ትዳር ስድስት theory ዎች አሉት ይባላል። አንደኛው ተካሙል ነው። አንዳችን አንዳችንን መሞላላት ነው። ለምሳሌ እኔ ስስታም ልሆን እችላለሁ፣ አንተ ደግሞ ቸር ነህ። ስለዚህ ያ በቸርነቱ ምክንያት ይህ ስስታም ሰው ከዚህ ሰው ጋር በፍቅር ሊወድቅ ይችላል ማለት ነው። ወይ ሌላኛው ደግሞ ቸር የሆነና ሌላኛው ደግሞ ቸር የሆነና ይሄኛው ስስታም ይሆናል። ወይ ይሄኛው አጭር የሆነና አንደኛው ረዥም ይሆናል። ይህ ተካሙል ይባላል። አንዳችን በእኛ ውስጥ ያሌለን ባህሪ ፈልገን በሌላ ሰው የምንሞላው ነው ማለት ነው። ሁለተኛው ደግሞ ተሻቡህ ነው። አንድ አይነት ባህሪ ያላቸው ሁለት ሰዎች የሚዋደዱበት ሁኔታ ነው። ረዥም ከረዥም ጋር፣ ቀጭን ከቀጭን ጋር፣ ቸር ከቸር ጋር፣ ስስታም ከስስታም ጋር ማለት ነው። ይህ የሚዋደዱበት ደግሞ ተሻቡህ ይባላል ማለት ነው። ሶስተኛው ደግሞ ዋሊድያ ይባላል። ይህ በእናቱ በጣም ከመጠን በላይ ቅርብ የሆነ ወንድ በጣም affect ይሆናል፣ በተጽዕኖ ያድጋል ማለት ነው። በዚህ በተጽዕኖ ባደገበት ጊዜ ምን ያደርጋል? የሚያገባት ሴት የእናቱን ቁጭ ባህሪ ያላትን፣ እንደሷ የምትናገር፣ እንደሷ የምትቆጣ፣ እንደሷ የምታደርገውን ሴት ይወዳል ማለት ነው። ይህ ዋሊድያ ይባላል ማለት ነው። እንደዛም በሴት በኩልም በወንድ አባቷ ተጽዕኖ ያደረገባት ሴት ልጅም እንደዛው አባቷን የሚመስል፣ እንደ አባቷ የሚቆጣ፣ እንደ አባቷ የሚናገራትን ወንድ ፈልጋ ታገባለች ማለት ነው። ሌላው ደግሞ ሙጅተማዕያ ይባላል። ይህ ማህበራዊ ኑሮ፣ የባህሉ ወግ አጥባቂነት የመሳሰሉት እነዚህ ሁሉ እርከን አድርገውብን የምናገባ ይሆናል ማለት ነው። ለምሳሌ እንደዚህ አይነት ሰው ነው አንተ ማግባት ያለብህ ብሎ ማህበረሰቡ ተመሳሳይ ማህበር አኗኗር ያላቸው ከተመሳሳይ ጋር የሚጋቡበት ሁኔታ ማለት ነው። ሌላኛው ደግሞ አካላዊ ገጽታ አይተው የሚዋደዱት ነው ማለት ነው። ይህ ዓለማችን ላይ 70% ሙስሊሙ ሙስሊም ያልሆነውም የሚጋባበት ሁኔታ ነው። ይህ ማለት አካሏን አይቶ፣ መልኳን ውበቷን አይቶ ውጫዊ ገጽታ ማለት ነው። ይህን አይቶ የሚዋደድበት የአካላዊ ገጽታ አምስተኛው ነው። ሌላኛው ደግሞ ስድስተኛው ረሱል ሰለላሁ ዐለይሂ ወሰለም ለእኛ ያስተማሩት የእሳቸው መንገድ ነው ማለት ነው። እሱ ደግሞ ምን አለው? ለሴት ልጅ ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘዊጁህ ብሏል። ለሴት ልጅ ወንድ ልጅ አላህን ሱብሓነሁ ወተዓላ በዲኑ የምትወዱት፣ እንደገና ደግሞ ስነ ምግባሩ ደስ የሚላችሁ ከሆነ ይህን ልጅ ከሴት ልጃችሁ ጋር አጋቡት አለ። ኢላ ተፍዓሉ፣ የማታጋቡ ከሆነ ተኩን ፊትነቱን ፊል አርድ፣ ምድር ላይ ወንጀል ይስፋፋል፣ ወፈሳዱን ከቢር፣ ትላልቅ መጥፎ ነገሮች ይሰራሉ ማለት ነው። ስለዚህ ለሴት ልጅ በዚህ መልኩ ማጋባት አለበት። ለወንድ ልጅስ ቱንከሁል መርኡ ሊአርበዒን ብሏል። ሴት ልጅ ለአራት ነገር ምክንያት በአራት ነገር ምክንያት ትገባለች አለ። አንደኛው ሊጀማሊሃ፣ ለውበቷ ስንል ልናገባት እንችላለን። ሙስሊም ሆነች ሙስሊምም ብትሆን ለውበቷ ብለን ልናገባ እንችላለን። ሊነሰቢሃ፣ እንደገና ደግሞ ጥሩ ቤተሰብ የሆነች፣ ጥሩ የአባቷ ዘር እንደዚህ ሰው የእንትን ቤተሰብ ናቸው፣ ትልቅ ቤተሰብ ናቸው ተብሎ ለዚህም ልትገባ ትችላለች። ወሊማሊሃ፣ ሀብት ካላትም እንደዛው ልትገባ ትችላለች ሴት ልጅ ማለት ነው። ነገር ግን አራተኛውና ዋናው ደግሞ ሊዲኒሃ ነው። ዋናውና መሰረቱ እሱ ነው ማለት ነው። ሊዲኒሃ፣ ለዲኗ ተብላ ትገባለች። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈዝፈር ቢዛት ዲን፣ ዲን ባላት ሴት ተብቃቃ፣ ዲን ያላትን ሴት ምረጥ አለ። ምክንያቱም ተሪበት የዳክ አለ። አለበለዛ እሷ ዲን ያላትን የማትመርጥ ከሆነ የቀሩትን ማግባት ትችላለህ። ግን ረሱል ሰለላሁ ዐለይሂ ወሰለም ዲን ያላትን አስመርጥ አስቀድም ብለዋል። ዲን የሌላትን ካላስቀደምክ አለ የምትሰራው ስራ ሁሉ አፈር ይሆንብሃል፣ በረካ አይኖረውም ምንም ነገር ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ባሉን መንገድ ብናጋባ የተሻለ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።